ቆሻሻ ቦታ ላይ ጣልህ። ሀሳበ ልብሾ የሞላበት ሀገር እንቁውን ቆሼ ላይ ጣለው። ብርጭቆ የሰበረውን ሳይሆን አንሺውን ነው የሚሰብረው እንደሚባለው፣ አንቺ ጉደኛ ሀገር፣ አንሻዋን የምትቆርጭ እየተሰበርሽ ብርጭቆ፣ የበኩር ልጅሽን ቀርጥፈሽ የምትበይ እፉኝት አራስ ድመት፣ ዋና ዋኖችሽን በባትሪ የፈለግሽ አስወግደሽ የከንቶች መፈንጫ፣ የሰው ዝቃጭ መድፊያ፣ የቆሻሻ ገንዳ፣ ደግ የማይበረክትብሽ፣ ንጹሕ ደም የሚነገድብሽ የጲላጦስ ሸንጎ፣ የማኅፀንሽ ፍሬ አካለ መጠን ደርሶ አድጎ ገልምሶ የማይታይብሽ ሾተላይ፣ እንደ ክርስቶስ 30 ዓመትን የማታሳልፊ የእናት አሽክላ የማናውቅሽ ነው። በላይ ዘለቀን በስንት ዓመቱ አንገቱ ላይ የገመድ ከረባት እንዳጠለቅሽበት በወይን በጠጅ አገር አፄ ቴዎድሮስን ሽጉጥ ያስጠጣሽ፣ ከሞት ጋር ግብ ግብ ገጥሞ ለኦፕሬሽን መቀስና ምላጭ የሚያዘወትረውን ዶክተር የጥይት ምላጭ ያሳልሽበት ማናቅሽ ነን። ፍየል መንታ ወልዳ አንዱን ለመጽሐፍ አንዱን ለወናፍ እንደሚባለው፣ ልጅሽን ከሞት በኋላ የምትፈልጊ፣ ደራሽ እየወሰደሽ አረፋ የምትጨብጪ ባዶ ተስፋ፣ ወተት የሌለሽ የሰማይ ላይ ላም። ምነው ዶክተር፣ ከኔ ይልቅ ለሌሎች ማለት ልማድ ሆኖብህ ነውን? በዚያች የመጨረሻ እስትንፋስ በሆነች ሰዓት እንኳ ምናለ ቅድሚያ ለራሴ ብትልና ራስን ብታድን። ከሞት አፋፍ የምትመልሳቸው ታካሚዎች ይታዘቡኛል አትልም? ሞትን ከመሰለው ሰመመን የምትመልሳቸው ታካሚዎች ምን ይሉሃል? ተሰልፈው መምጣት ለሚጠባበቁ ታካሚዎች ስትል ኧረ ባበስካቸው ሕሙማን እምባ ብለህ ለራስህ እወቅ። በተራራ ላይ ያለች መቅረዝ ልትሰወር አይቻላትም እንደሚባለው፣ ልትደበቅ ልትሸሸግ የማትችል ሰገነት ላይ ጸዳል ሆንክብን እንጂ እየሳሳንልህ አደባባይ ወጣን እንጂስ አንተማ ሽሽግ ድብቅ አድርገን በያዝን ነበር። ነገር ግን መልካሙ ስራህ በሰው ሁሉ ፊት በራና ማንም አላፊ አግዳሚ እንደሚቀጥፈው እንደ መንገድ ዳር እሸት ቀጠፉብህ። ቀድመህ የደረስክ እሸት፣ በጨለማ ውስጥ ብርሃን የፈነጠቅህ ማሾ፣ እሱን የምናውቀው በሚያምርበትም ክበብ አድርጎ round ሲያደርገን ነበር። አሁን ግን ከጠፋ ነው። ዶክተር bedside round አለ እያልን እየጠበቅንህ እኮ ነው ስብስብ ብለን። ዶክተር አይመቸኝም አልችልም ብለህን መች ታውቅና ይህን ክፉ አመልስ መቼ ተማርከው? በጢስ ዳር የተቀመጠ ልጅ አትንካው እንዲሉ አበው፣ በሰላም እጦት፣ በኑሮ ውድነት፣ ተገቢውን ክብር በማጣት ጢስ ዳር ያለን ሕክምና ሙያ ይባስ ብሎ ሐኪም እንደ ማዕድን አሳሽ ጂኦሎጂስት አንቀርቅሮ እየሄደ ጭራሹን ባለሙያን መግደል ሊጠፋ እየተስለመለመ ያለ አውሬ ትልን እንደ መጨፍለቅ ይቆጠራል። በመጽሐፍ እንደሚተረከው ፈጣሪ በሰዎች ክፋት የጎሰቆለችውን ምድር በቁጣው እሳት ሊያጠፋ በፈለገ ጊዜ ወዳጁ ንጹሑን ሎጥን ከዚች ከቆሸሸች ምድር ተለይና ውጣ ብሎት ነበር። አሁንስ ፈራሁ፣ ደጋጎች ታላላቆቹ ከዚች ሀገር እየተለዩ እየወጡ ነውና አምላክ ይችን ሀገር እርስ በርስ በመበላላት በመጠፋፋት እሳት ሊያጠፋት ይሆንን? እኔስ እንጃ ፈራሁ። ምነው እማማ ኢትዮጵያ የግፍ ጽዋሽ አልሞላም፣ የመከራሽ ቁና ዙር አላለቀም፣ አበቁ ከምርቱ የሚለይበት አውድማው አልተለቀለቀም። ኧረ ይብቃ። ገበሬ እኮ ምንም ቢቸግረው ለከርሞ፣ ለልጆቹ፣ ለቀጣዩ ትውልድ ሲል ለዘር ይሆነኛል ብሎ ያስቀመጠውን አይበላም። ምነው ሀገራችን ለልጆቹ፣ ለተማሪዎቹ፣ ለቀጣዩ ትውልድ ስትይ እንደ ምርጥ ዘር የምንሳሳለትን፣ እንደ ኮምፓስ አቅጣጫችንን የምናስተካክልበትን፣ እንደ አድባር በዙሪያው የምንሰባሰብበትን፣ እንደ መብራት ከፍ አድርገን ያበራነውን ፋናችንን አጠፋሽብን። ምነው ለዘር በተውሽልን። አገሬ ሆይ፣ ውድ ልጅሽን ተጭነሽ ገለሻልና የብልሁ ዳኛ ፍርድ ያስፈልግሻል። የዚህ ዓለም ጨው ድሮም መጠኑ ጥቂት ነው። ውድ ሐኪማችን መምህራችን በተሰጠችው የተቀመመች የጨውነት የማጣፈጫነት ዘመን ከሚጠበቅበት በላይ ጣፍጦ የሀገሩን የወገኑን ምሬት አጣፍጦ አለፈ። ሊነጋ ሲል ይጨልማል፣ እንዲሁም አብዝቶ እንቅልፍ ይጫጫናል ይባላልና የውድ ሐኪማችን ሞት ገዳይ ቃየልን እንደ ንጹሕ አቤል ደም ሆኖ የሚበቀልበት፣ ከእንቅልፍ ከድባቴ ከሰመመን የሚቀሰቅስ የአውራ ዶሮ ጩኸት፣ ንጋትን የሚያበስር የንጋት ወፍ ጫጫታ ያደርግልን። አንድ ሙሽራ ልጅ አወይ ባለጌነት፣ እግዜርን ማማረር፣ ሌላ ሰው ይመስል ዶክተር አለማፈር፣ ሳጥን ሳልገዛልህ ወየው ድህነቴ፣ ዓለምን ዓለምን ቀበርኩህ አባቴ፣ አዋዜ አልኩኝ እንጂ ስጋማ ምን ገዶ፣ ቅዳሜ ዕለት ማታ ድፍን ጎጃም ታርዶ አወልቀው አውልቀው በርንጣ ይዘዋል በእጃቸው፣ ዶክተር ትል አይወዱም ጣይ ካልመጣባቸው፣ የተማረ ሊቅ ነው አይወድ አይሻም መመከር፣ ሳጥን ይዞ ሄደ ባፈር ሊመራመር። መልካሙን ቅጠል ፀሐይ ያልነካው ፀሐይ ይህ ሐረግ ሬሳ መሆኑ ነው ወይ? መርፌ ብሎ ልኮ እንድታውሰው ዶክተር ክርም አብሮ ነበር የሚፈለገው። ሲንጫጫ ሰማሁት የጎጃም የዳሞት ያገው ምድር ወፉ የሚቀመጥበት አንዱ ተሰብሮበት ዛፉ። ኦ እግዚኦ አዕርፍ ነፍሰ መምህርነ ገብረ ጻድቅ፣ የእኛንም ነፍስ ይማር።
ነፍስ ይማርልን። እጅግ እናመሰግናለን። እስካሁን ድረስ ይህንን ሀዘንና መርዶ ማመን እየከበደንም እየተጎነጨ ነው ነውና በሀገራችን ብሎም በውጭ ሀገር የሚኖሩ ሌሎች ሀገር ዜጎችም ጭምር በርካታ መልእክቶችን በተለያዩ የመረጃ አውታሮች እያስተላለፉ ነው ያሉት። እንደው ከዛ ውስጥ ድንገት ያገኘሁት ከ1.2 ሚሊዮን በላይ ተከታይ ያለው የጌቱ ተመስገን ገጽ ላይ ዶክተር ወዳጄነህ መሐረነ ያስተላለፉትን መልእክት ባቀርበው ይሻላል ብዬ ነው። አጭር መልእክት ነው። ሐኪሙን አትግደሉ። አንድ የሕክምና ዶክተር የሁለተኛ ደረጃ ተማሪ ሆኖ ሳለ በአብዛኛው ሰቃይ የሚባል የደረጃ ተማሪ ስለሆነ እውቀትን ለመሰብሰብ አንደኝነቱን ለማስጠበቅ በትጋት ይማራል፣ በር ዘግቶ ያጠናል። ዩኒቨርሲቲ ገብቶ common ኮርሶችን ካለፈ በኋላ ለማጥናት እጅግ ጊዜ የሚፈጁ እንደ anatomy፣ physiology፣ biochemistry፣ pharmacology፣ pathology፣ microbiology የመሳሰሉ ኮርሶች አንገቱን ደፍቶ ይማራል፣ ሌት ተቀን ያጠናል። በሌሎች ካምፓሶች ያሉ ጓደኞቹ ዘና ፈታ ሲሉ የሕክምና ተማሪው ግን ጊዜ የለውም። Girlfriend፣ ዳንስ ምሽት፣ የሙዚቃ ኮንሰርት ብሎ ነገር አያውቅም። እነዚህን ትምህርቶች በብዙ ትጋት ከጨረሰ በኋላ clinical ዓመታት ይጠብቁታል። የውስጥ ደዌ ሕክምና፣ የቀዶ ጥገና፣ የማህፀን ጽንስ፣ የህፃናት ሕክምና፣ የአእምሮ ሕክምና፣ የቆዳ፣ የአይን ወዘተ የሕክምና አይነቶችን ይማራል። ህሙማንንም ይጎበኛል። ከዛም intern ዶክተር ይሆናል። Intern ሐኪም ሆኖ ሌት ተቀን ነው ስራው። ተረኛ ሆኖ አድሮ ጠዋት ወደ ቤቱ አይሄድም። ደክሞ ተርቦት ስራውን ይቀጥላል። ጊዜ መምጣቱ አይቀርምና የምርቃቱ ቀን ሲደርስ የሕክምና ዶክተር ሆኖ ይመረቃል። ሐኪሙ ገጠር ተመድቦ እጅግ ትንሽ በሚባል ደሞዝ በቀን ከ30 እስከ 40 የሚደርሱ ታማሚዎችን ያክማል። አሁንም ለመዝናናት ጊዜ የለውም። የቀንም የሌትም ተረኛ ሐኪሙ እርሱ ነው። የገጠር አገልግሎቱን ከጨረሰ በኋላ በስፔሻሊስት ለመሆን ተመልሶ ወደ ዩኒቨርሲቲ ይመጣል። እረፍት የሌለባቸው 4 ዓመታትን ያሳልፋል። እንደዚህ ነው የስፔሻሊስት ሐኪም የሚሆነው። Sub specialist ለመሆን ደግሞ ተጨማሪ ዓመታት በሀገር ውስጥ ወይም በውጭ ሀገራት መስራት ወይም መማር ይኖርበታል። በዚህ ሁሉ ዶክተሩን ለመዝናናት ፋታ የለውም። ለወሬ፣ ላሉባልታ፣ ላላስፈላጊ ንትርክ ጊዜ የለውም። ትኩረቱ ህመምተኞቹ ላይ ነው። እርካታው የእነርሱ መዳን ነው። ሐኪም እርስ በርሱ አይወዳደርም፣ ምቀኝነት አያውቅም። አንዱ ዶክተር ሌላው ዶክተር ለተሻለ ሕክምና ብሎ ታማሚውን ለሌላው ዶክተር refer ይልካል። በተለየ ትጋት ለታማሚው ይደክማል። ዶክተር አንዱዓለም ዳኜ ስፔሻሊስት ብቻ አልነበረም፣ sub specialist ነበር እንጂ። በእርሱ ደረጃ ያሉ ሐኪሞች ኢትዮጵያ ውስጥ ጥቂት ናቸው። በብዙ ወረፋ ነው የሚገኙት። ዶክተር አንዱዓለም ኑሮውን በአሜሪካ አድርጎ ቢኖር ኑሮ በዓመት ከ200 እስከ 300 ሺህ ዶላር ይከፈለው ነበር። በዚያ እንዳሉ ጓደኞቻችን ትልቅ ቤት ገዝቶ የአሜሪካን ከፍ ከፍ ያሉ መኪኖች በሩ ላይ ይደረድር ነበር። እርሱ ግን ሕዝቤን ወገኔን ባገለግል ይሻላል ብሎ በሀገሩ መኖርን መረጠ። በባህር ዳር ከተመ። የድሆች ፈጥኖ ደራሽ፣ የምስኪኖች መድኃኒታቸው ሆነ። ምን አይነት የደነቆረ አእምሮ ነው የእርሱን ሞት የሚያቅደው? ምን አይነት የአውሬ ዓይን ነው እርሱን በክፉ የሚመለከተው? ምን አይነት የተረገመ ጣት ነው በእርሱ ላይ ቃታ የሚስበው? ምን አይነት ክፉ አጋንንት ነው በእርሱ ሞት ሐሴት የሚያደርገው? በተወደደ ሐኪም ሞት ምን ትርፍ ይገኛል? የልጆችን አባት መግደል ምን አይነት ድልስ ይሆናል? እንዴት ነው ሕዝብን እያገለገሉ ያሉ የሕክምና ዶክተሮችን ለግድያ የሚታጩት? ለምንድን ነው የሕክምና ባለሙያዎች በፍርሃት የሚኖሩት? እነርሱ እኮ የቆሰለ ሰው ሲመጣ የመንግስት ወታደር ይሁን የፋኖ ታጣቂ ይሁን የሸኔ ታጣቂ ይሁን ያለ ልዩነት ያክማሉ። ለማዳን ሌት ተቀን ይለፋሉ። እባካችሁ ሐኪሙን አትግደሉት። የጤና ባለሙያውን አታስጨንቁ። መምህሩ ላይ አትተኩሱ። ይልቁንም መንግስትም ሆነ በተለያየ ቦታ ያሉ ታጣቂዎች ለባለሙያው ጥበቃ ማድረግ ያለባቸው። ያልታጠቁ ሰዎችን መግደል የትም ሀገር ጀግንነቱን አያውቅም። ይህ ጽሑፍ የሚያስቆጣው ካለ ገዳይነቱን መሰከረ። እግዚአብሔር ኢትዮጵያን ያስባት፣ የዶክተሩን ልጆች ፈጣሪ ያሳድግልን። ማንም ይሁን ማን Whoever you are, ሐኪሙን አትግደሉ። ዶክተር ወዳጄነህ መሐረነ። ከዚህ በመቀጠል ከጓደኞቹ ነው የምጋብዘው። ዶክተር አምሳሉ፣ ዶክተር ቢኒያም፣ ዶክተር ዩኤል ወደዚህ በመምጣት በየተራ የምስክርነት አጭር አጭር ጊዜ ወስዶ ጊዜ እንዲበቃን ይሰጣሉ ማለት ነው። ስለዚህ ዶክተር አምሳሉ ከዛ ዶክተር ቢኒያም።
ምን እንደምናገር አላውቅም፣ ግን ማርቆስ ትምህርት ቤት ገና ስንጀምር ከገጠር ሂደን ጅማ የማውቀው 17 ዓመት ሙሉ አብረን ሊኖር ነው። ግን ብዙ ስለመሰክራችሁ እኔ ስለ አንዱ ብናገር አጣምመዋለሁ። ልዩ የተሟላ አንድም ቀን ሰውን ለማስከፋት አስቦ የማያውቅ ደግ ሩህሩህ መግለጥ አልችልም። እግዚአብሔር ልጆቹን በሰላም ባለቤቱን አጽናንቶ ዘመዶቹን አጽናንቶ የሚያስበውን ትንሽም ቢሆን ሀሳብ አድርገን ባይ ትንሽዬም ቢሆን ደስታ ይሰማኝ ይሆናል ወደፊት። እግዚአብሔር አምላክ ነፍሱን በአብርሃም በይስሐቅ በደጋጎቹ ጎን ያስቀምጥልን። እግዚአብሔር
አመሰግናለሁ። ዶክተር ቢኒያም ተሾመ።
አምና በተመሳሳይ ሰዓት ጥር 26 የኔ ሰርጌ ነበረና በመኪና ጋጋታ በእነ አንዱዓለም ነበር የተዳርኩት። በአመቱ በመኪና ጋጋታ አንዱዓለም ቀበርኩት። እውነት ከሆነ ማለት ነው። እንግዲህ እስካሁን ሁላችንም denial ውስጥ ነው ያለነው። ስለ አንዱዓለም ምን ተብሎ እንደሚጀምር አላውቅም። የባለፈው 4-5 ዓመት ምናልባት ቁጥር አንድ ጓደኛ እሱ ነበር። በተለይ አዲስ አበባ sub specialty የሰራ ነው በተከታታይ ነበር እና አንድ ፍራሽ ላይ እንተኛ ነበር ቢያንስ ለአንድ ዓመት። ስለዚህ ሌቱን ሙሉ ስናወራ ነበር የምናድረው። አውቀዋለሁ። እኔ እንደ ልቤ ነው የምለው፣ እንግባባለን ሳናወራ እና ቤተሰቦቹን አላስተዋወቀኝም እንጂ ሁሌ ያወራኛል ስለ ቤተሰቦቹ። አንድ ባንድ አውቃቸዋለሁ፣ በአካል ባላውቃቸው። ያው እንከን የለሽ ነው ስለ አንዱዓለም ሁሉ ነገር ተብሏል። ምንም አይሆንም። ለዚህ አሁን ባለው በተለይ decay ውስጥ የገባ ማህበረሰብ society አንዱዓለም አይመጥንም። በሁሉ perfect ነው፣ እንከን አታገኝለትም። አሁን ቃሉ በጣም abuse ተደርጓል። እገሌ በጣም ጥሩ ነው የሚለው ቃል ስለተደረገ እንደዛም እንዳይመስላችሁ የማታውቁት ካላችሁ እጅግ በጣም እንከን የለሽ የሆነ ልጅ ነው። በሁሉ በሃይማኖት፣ በእውቀት አቻ የለውም። Fellowship ለመመዝገብ እኔ ነበርኩ ያስመዘገብኩት አዲስ አበባ ዩኒቨርሲቲ ነው። 14 ሰዎች ነበር የተመዘገቡ። 14 13 14 ሶስት ሰው ነበር የሚቀበሉ። በርቀት ነው አንደኛው ነው ያለፈው fellowship። አስተማሪዎቹም ምን ያክል ስለሱ ኃይል እንደሚያወሩ ታውቃላችሁ። አዲስ አበባ ዩኒቨርሲቲ የመቅረት እድልም ነበረው። አለርትን በየጊዜው ቤት እንስጥና ነው ይሉታል። ግን እግዚአብሔር ይችን ቀን ቆርጦበት ነው ሁሉንም ተቃውሟል። እዚሁ ነው የምቆየው ማገለግለው በሚል። እንግዲህ ይህም በሌላው ዓለም እንዳትሉ ጀርመን፣ ዩናይትድ ኪንግደም ሄዷል፣ ሳውዝ አፍሪካ ሄዷል። ያልሄደበት ዓለም ይሻላል። ምንም የሚጎለው እንከን የለሽ የሆነ ልጅ ነው አንዱዓለም። መጨረሻ ላይ አንድ እንግሊዝኛ እንትን አለች አጭር ጥቅስ፣ "Goodbye sir, Goodbyes are not forever, they are not the end, they simply mean I will miss you until we meet again የምትልና በጣም የምወዳት። Goodbye እያልነው ነው አሁን አንዱ ዓለም ግን ለጊዜው ነው፣ እስክንገናኝ ድረስ ብቻ ነው። እንግዲህ ወደ እኛ ሳይሆን እኛ ወደ እሱ መቼም ያውም በዚህ ዘመን በምን ያክል ፍጥነት ሊሆን እንደሚችል አናውቅም። ስለዚህ አንዱ ዓለም አልቅሶለታል። ቢያይ ደስ ይለኝ ነበር ቢያውቀው፣ ወይ እግዚአብሔር ለ10 ቀን ቢያውሰን አንዱ ዓለም አይቶ ቢመለስ ደስ ይለኝ ነበር።
አመሰግናለሁ። ዩኤል፣ ዶክተር ዩኤል።
እንዴት ናችሁ? እንግዲህ ዶክተር አንዱዓለምን ለረጅም ጊዜ አውቀዋለሁ። ከ11 ዓመት በላይ አብሮኝ አሳልፏል። Residencyship ን በጣም አስቸጋሪ በሆነ ሁኔታ ፈለገ ሕይወት ሌላ ሆስፒታል ተጨማሪ ሆስፒታል በሌለበት እንደዛ case በ case ላይ በሚደራረብበት በአስጨናቂ ሁኔታ አብረን ስንት ነገር አሳልፈናል። አብረን አድረናል። አብረን duty ስራዎችን ሰርተናል። ምን ልበላችሁ፣ ዶክተር አንዱዓለም ማለት 5 ደቂቃ ብታናግሩት ምን አይነት ሰው እንደሆነ ትረዳላችሁ። 5 ደቂቃ በቂ ነው። ምን አይነት መልካም ሰው፣ ምን አይነት ጎበዝ እንደሆነ፣ እንዴት ነገሮችን ማየት እንደሚችል፣ እንዴት ማስተዋል እንደሚችል 5 ደቂቃ በቂ ነው። እኔ ስለ የነበረው እንዲያው አውርደው 5 ደቂቃ ወይ 2 ደቂቃ አውርተውት ነበር ወይ? ቢያወሩት እኮ አይተኩሱበትም። እንዲያው አውርተውበት ነበር ወይ? እንዲያው ምን ብሏቸው ነበር? እንዲሁ በቃ ምን ምን አድርጓቸው ነው እንዴት የተኮሱበት ብዬ በጣም በጣም ውስጤ ነው የደማው። እሱ እኮ እንቅልፍ አጥቶ ለ patient ነው የሚጨነቅ። ለ patient እኮ ነው የሚያስብ። ለሰው ነው እኮ የሚቸገር። ለራሱ እኮ አያስብም። ባለቤቱን ልጆቹን እኮ በደንብ አይቷቸው አያውቅም። ጊዜ ሰጥቷቸው አያውቅም። አዝናንቷቸው አያውቅም። ዞር ብሎ አይቷቸው አያውቅም። ለሰው ነው የኖረ። እንዴት ይሆንብኝ ይሆን ኢዩኤል፣ ይሄ patient ኦፕራሲዮን ልስራለት፣ እንዲሁ ብተወው ይሞት ይሆን፣ እንዴት ላርገው፣ ምን ባደርገው ይሻላል እያለ ሲጨነቅ ሲያዝን የነበረ ሰው ነው። እንዴት መልካም እንዴት ጎበዝ ልጅ መሰላችሁ! እንዴት ጎበዝ ልጅ! እኔ batch ኤ ነው ግን እኮራበታለሁ። እሱን ለመምሰል ነው የምሞክር። Batch ኤ ቢሆንም ጉብዝና የተለየ ነው፣ እውቀቱ የተለየ ነው። መምህራኖች ሲሸልሙት እሱ የተለየ ነው ብለው ነው የሚሸልሙት። በጣም ጎበዝ ነው። ነገሮችን ሲያይ አስተውሎ ነው የሚያይ። ሲያክም የተለየ ነው። ትህትናው፣ patient ሲያከብር የተለየ ነው። ሲያዝን የተለየ ነው። እንዴት ይህን የመሰለ ሐኪም ይወድቃል? እንዴት ሆኖ ይወድቃል? ሳናነሳው፣ ሳንረዳው፣ ሳናግዘው ሞተብን። 2 ኪሎ ሜትር ከማትሞላ መንገድ ላይ ወደቀብን። እኔ እዚህ ቁጭ ብዬ ሳላግዘው ጓደኛው ወደቀብኝ። አንዱ ዓለምን የሚያክል ሰው እኮ የለም። እኔ ቢሞት ምን ምን አለ? አንዱ ዓለም ለስንት ሰው ይተርፋል? ከእኔ እጥፍ በላይ ሰው ሊያግዝ የሚችል፣ ሰው ሊረዳ የሚችል ሰው ነው። አውቀዋለሁ፣ ልቡን አውቀዋለሁ። የተለየ ነው፣ በጣም የተለየ ነው። እንደ ሌሎቻችን አይደለም። አስተዋይ ነው፣ ጎበዝ ነው፣ ቀና ነው፣ መልካም ሀሳቢ ነው። ለዛም ነው ማን ይነካኛል ብሎ ማታ የመጣ እንጂማ ተጠራጣሪ ቢሆን፣ ሰው ማያምን ቢሆን፣ ሌላ ሀሳብ ቢኖረው እኮ አይመጣም፣ አይመጣም ነበር። ደግ ስለሆነ ስለሚያውቅ በቃ ማንም አይነካኝም እኔ ሰራተኛ ነኝ ብሎ ነው የመጣ። ግን እንደዛ ሆነ። ምን እናደርጋለን? እንዴት እናደርጋለን? እንዴት እንሆናለን? እግዚአብሔር እንግዲህ አሳምሮ እንደዚህ አድርጎ እንከን አልባ አድርጎ የሰራው ሊወስደው ነው ማለት ነው። በ37 ዓመቱ ገና በጨቅላ እድሜው ስንት ነገር ሊያገለግል በሚችልበት እድሜው እግዜሩ ሰበሰበ። ምን እናደርጋለን? የእሱን ህልም የእሱን ዓላማ ለማሳካት እንግዲህ ከዚህ በኋላ አብረን እንቆማለን። ምን እናደርጋለን? ልጆቹን ለማሳደግ የጀመራቸውን ህልሞች ከዳር ለማድረስ አብረነው ሳንሰለች ወዲህ ሳንል አብረነው እስከ መጨረሻ እንቀጥላለን። እግዚአብሔር ነፍሱን እንግዲህ በደጋጎች ጎን ያሳርፍልን። ምን እናደርጋለን? ለእናንተም መጽናናትም ለቤተሰብም መቻልን ይስጥልን እላለሁ። አመሰግናለሁ።
ኢዩኤል እናመሰግናለን።
ከቤተሰብ የወንድማችን ወንድሙ እዚህ አሉ፣ መርጌታ ጳውሎስ ዳኜ አሉ። እሳቸው መልእክት ይኖራቸዋል። ወደዚህ እንዲመጡ ጋብዛለሁ።
ወላጆቻችን እንግዲህ ወደ ትምህርት ከላኩን እሱን ለቤተ መንግስት እኔን ለቤተ ክህነት ነው ነበር ያለው። ኃላፊነቱን በአግባቡ ተወጥቶ ለዚህ ደረጃ በቅቶ ነበር። ግን እንደዚያው እንዲህ ያለ ሰዓት እንዲህ ያለ መሪር ሐዘን ሰዓት ደርሰናል። እንግዲህ ፈጣሪ እግዚአብሔር አምላክ ነፍሱን በሰማይ በአጸደ ገነት አሁንም ለገነት ኋላ ለመንግስተ ሰማያት ይበልልን ነው የምለው። እናንተ ደግሞ ለዚህ ግቢም ሆነ ለዚህ ለጥበበ ግዮን ሆስፒታል አጠቃላይ ከታላቅ አመራሮች ከታናሽ እስከ ትልቅ እስከ ትንሽ ያላችሁ ተማሪዎች የሚሆኑ እንደዚህ የተረዳችሁ እግዚአብሔር አምላክ ደግሞ እጥፍ ድርብ አድርጎ ይመልስልን እንላለን። እኔም የምናገረው መች ሞት ሞትሰ ለመዋቲ ይደሉ ይላል። አንድ ለመናገር ፈልጌ ሌላ መናገር ሞትማ ለሟቾች ይገባል። ነገር ግን ሞታ ለማርያም ያሕጽብ ለኩሉ ስለእመቤታችን የተነገረ ቃል ነው። የእመቤታችን ሞትማ ያሕጽብ ለኩሉ ሁሉን ያጥባል ይላል። ሰው ሙቶ በጻድቃን ሞት ሞቶሙ ለጻድቃን ሕይወቶሙ ይላል። ደግሞ በሌላ በኩል የጻድቃን ሞታቸው ሕይወታቸው ነው። ሞት አይቀርም እንደማይቀር ነው። እና ደግሞ ቅዱስ ያሬድ እንበለዝ ከመዝ እንበለዝ አእምሩ ከመ ኢያደሉ ትጣም ሞተ እሙ ወእመ ኩሉ አዘዘ ወልድ በርቱዕ ቃሉም ይላል። ቅዱስ ያሬድ ነው የተናገረው ቃል። ይህ ማለት እንበለዝ አእምሩ ከመ ኢያደሉ አዘዘ ወልድ በርቱዕ ቃሉ መጨረሻ ላይ በሚያምር አንደበቱ ሞትን ትቀምስ ዘንድ እናቱና ለሁሉ እናት የሆነችውን ሞትን ትቀምስ ዘንድ እንደማያዳላ ይህ እንደዚህ ነገር እወቁ ዝም አይምሩ ብሎ ቅዱስ ያሬድ ተናግሯል። ሞት ለማንም ያው የተገባ እንደሆነ ነው የሚነግረው። ግን የእሱ ሞት የኛ አዲስ የሆነብን ያው ሁላችን እንደ ሞት ነው የምንቆጥረው፣ እንዳለንም አይደለም የምንቆጥረው። ብዙ ተስፋ አለን ነበር ወደፊት። ያው እንግዲህ እንደዚህ ያለ ሆኗል። እግዚአብሔር አምላክ ነፍሱን በአጸደ ገነት በአብርሃም ይስሐቅ አጠገብ ያስቀምጥልን።
እሺ፣ ከዚህ በመቀጠል እንግዲህ መቼስ ደግሞ ደንግጠን አይደለ ተጎድተን አይደል? ምንድን ነው የምናደርገው? አሁን ከመላው አማራ ክልል ከሀገራችንም ጭምር በተለይ ደግሞ እንደ ባህር ዳር ዩኒቨርሲቲ ከቅዱስ ጳውሎስ ቀጥሎ በ sub special ሐኪሞች ደረጃ እየያዘ ያለ ትልቅ ተቋም ነው እያልን ይሄንን አማረልን ብለን ስንናገር ግን ከርቀት የሰሙ እንዲህ እያደረጉብን ነውና አንድም በማህበረሰቡ ላይ ሁለትም እንደ ሀገር ከዛም ሲያልፍ ደግሞ እንግዲህ ገጥሞን ረመጡ ውስጥ ነው ያለነውና ይሄ መከረኛ ሕዝብ ከገባበት ዕዳ እንዴት ሆነን ልናወጣው እንችላለን? እንዴት አድርገን ነው በዶክተር አንዱዓለም ሞት በቃን የሚለን? እንዴት አድርገን ድምጻችን ብናሰማ ነው የእውነት የሚሰማ አምላክ የምናገኘው? ይህ ህዝብ መቼ ነው በቃ የሚለው? መቼ ነው ከከል መቼ ነው ከሀዘን ነፃ የሚወጣው? እና ሀሳቦች ይኖሩናል። እንደምታዩት በተለያዩ ባነሮች የምታዩቸው መልእክቶች አሉ። ቀረጻዎችን እየሰራን ነው። ለዓለም አቀፍ ማህበረሰቡ፣ ለማህበራዊ ሚዲያው መስጠት እንፈልጋለን። በደንብ የተቀረጹ የተመረጡ ሀሳቦች ናቸው። ስለዚህ ይህንን መልእክት እንድታስተጋቡልን የተመረጣችሁ ሰዎች ወደዚህ እንድትመጡልኝ እጠይቃለሁ። መልእክቱን በጋራ እያልን አጭር ቆይታ እናደርጋለን ማለት ነው። እሺ፣ ይህ የምናስተላልፈው መልእክት በዩኒቨርሲቲ ማህበራዊ ገጽ አስተላልፈነዋል። ለሌሎች አካላትም ድምፅ እንዲሆኑን አግዙን ብለን ያስተላለፍነው ሀሳብ ነው።
እንደ ኮሚቴ ከዚሁ በጥንቃቄ የተቀረጸ ነው። ጥሪያችን የሰው ልጅ መገደል የለበትም። ጥሪያችን ሰው የሚያድን ሐኪም መገደል የለበትም። መምህሩ ሐኪሙ ብቸኛና ብቸኛ እውቀቱም አቅሙም ማስተማርና የሰው ልጅ ማዳን መጥቀም ነው። በእኛ ላይ የምትሰነዝሩት ሞት ይብቃ የሚል ብቻና ብቻ ነው።
እሺ፣ አመሰግናለሁ። በመጀመሪያ በወንድማችን በሐኪማችንና በአባታችን ህልፈት የተሰማኝን ሐዘን በኢትዮጵያ ሕክምና ተማሪዎች ማህበር ባህር ዳር ስም ጥልቅ ሐዘኔን ማስተላለፍ እፈልጋለሁ። ለቤተሰቦቹ፣ ለስራ ባልደረቦቹ፣ ለጓደኞቹ እንዲሁም ለተማሪዎቹ መጽናናትን እየተመኘሁኝ እሱንም በአጸደ ገነት በአብርሃም በይስሐቅና በያዕቆብ በሰማዕታት ጎን እንዲያደርግልን ምኞቴ ነው። ግጥም አልችልም፣ ግን ጭንቅና ንዴት፣ ቁጭት ስድስት መስመር ጽፌ ነው የመጣሁት። ከአሁን በፊት እንትን ብዬም አላውቅም። ወደ መፈክሩ ከመሄዴ በፊት እሱን እንትን ልበል። ፍትህ ነው የሚለው። ረገምኩት ያን ክፉ ሰው፣ ረገምኩት ያን ክፉ ሰው፣ ድንገት ደርሶ የአንዱዬን ደም ላፈሰሰው፣ ምን ቢከፉ ምን ቢመሩ በአንተ ላይ ጣት ሰነዘሩ። ጊዜው ቢሆን ቅጡን ያጣ፣ ዘመኑ ቢሆን የመከራ ዶፍ ያመጣ፣ ፍትህ ለአንዱዬ እላለሁኝ የኔ ተራ እስክመጣ። ፍትህ፣ ፍትህ፣ ፍትህ። ከዚህ በመቀጠል እንደ ጋራ የተዘጋጀው መፈክር እንላለን። ሁላችሁም የሕክምና ተማሪዎች፣ ያው የእንግሊዝኛ ስለሆነ ቃሉ፣ ሬዚደንቶች፣ ሐኪሞች ሁላችሁም እኔ የምለውን በመድገም ለዓለም አቀፉ ማህበረሰብ ተዳርሶ የቀጣይ ህልውናችን የሕክምና ባለሙያዎች ባሉበት ተረጋግተው ሕክምና የሚሰጡበት environment እንዲሆን በተራ በተራ እላለሁኝ ማለት ነው። Protect physicians. Protect physicians.
Protect physicians.
Protect right to heal. No physician should be killed
No physician should be killed
while serving others. Stop violence against the, stop the violence
Stop the violence
against those who heal.
Against those who heal.
Physicians deserve safety,
Physicians deserve safety, Not bullets.
not bullets. Stop killer the healers humanity. Defend the defenders of health.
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 Doctors need protection.
Doctors need protection.
Doctors need protection.
Doctors need protection.
Not persecution.
Not persecution.
Not persecution. እሺ፣ አመሰግናለሁ። ድጋሚ ማለት ያለብን ይመስለኛል። ሁላችሁም ድምጻችሁን ከፍ አድርጋችሁ ለማስተጋባት ሞክሩ። Protect physicians.
Protect physicians.
Protect physicians.
Protect physicians.
Protect the right to heal.
Protect the right to heal.
No physician should be killed while serving others.
No physician should be killed While serving others.
No physician should be killed
No physician should be killed While serving others.
while serving others. Stop the violence.
Stop the violence.
Against, stop the violence.
Stop the violence.
Against those who heal.
Against.
Physicians deserve safety.
Physicians deserve safety.
Physicians deserve safety.
Physicians deserve safety.
Not bullets.
Not bullet.
Not bullets.
Not bullet.
Defend the defenders.
Defend the defenders.
Defend the defenders.
Defend the defenders.
Doctors need protection.
Doctors need protection.
Doctors need protection.
Doctors need protection.
Not persecution.
Not persecution.
እሺ፣ አመሰግናለሁ። እንደ ኢትዮጵያ ሕክምና ተማሪዎች ሁላችሁም ተከታተሉ። እንደ ኢትዮጵያ ሕክምና ተማሪዎች ማህበር ባህር ዳር የወንድማችን የሐኪማችን የአባታችን ህልፈት አስመልክተን ከተለያዩ social media ዎች የሚቀርቡልን ጥያቄ አግባቡን ወቅቱን በዋጀ መልኩ ትክክለኛ የሆነ መልእክት እንዲካሄድ የጥረታችንን እያደረግን ነው። በየትኛውም አግባብ ሐኪሞቻችን የደህንነት ስጋት ሳይኖርባቸው ማህበረሰቡን እንዲያገለግሉ የሚያስችል environment እንዲፈጠር በዚህ አጋጣሚ ይህንን መልእክት የምትከታተሉ በሙሉ መልእክታችንን እናስተላልፋለን። የሕክምና ተማሪዎች የሐኪማችንን ራዕይ እውን እንዲሆን ተግታችሁ በማንበብ ስሙን ባገኛችሁት አጋጣሚ በማውሳት ሕያው እንዲሆን በዚህ አጋጣሚ ጥሪዬን አስተላልፋለሁ።
እንደ 2017 የተመራቂ የሕክምና ሐኪም እንደመሆኔ የመመረቂያ መፈክራችን እንዲሁም መታሰቢያነቱን በሱ ስም እንዲሆን ከ batch ልጆች ጋር discuss አድርገን በሌሎች ዩኒቨርሲቲዎች ያሉ የሕክምና ማህበራትን መልእክቱን መረጃውን እንዲያስተጋቡና በዚህ አካባቢ በሕክምናና ጤና ሳይንስ ኮሌጅ ያሉ ባለሙያዎች ሐኪሞቻችን ተረጋግተው እንዲሰሩ እስካሁን ባለው በደብረ ብርሃን ዩኒቨርሲቲ፣ በሀያት ሜዲካል ኮሌጅ እና እንዲሁም በሌሎቹ መልእክቱ ተጋርቷል። በእኛ በኩል የቻልነውን እናደርጋለን። በስተመጨረሻ ይህንን ወጣት ሐኪም ያፈራች ማህፀን እናቱ፣ ባለቤቱ፣ ወዳጆቹ፣ የስራ ባልደረባችሁ እግዚአብሔር አጽንቷችሁ ልጆቹ አድገው የእሱ ሕያውነት በመሬት ላይ እንዲቆይ ፈጣሪ እግዚአብሔር እሱ ጥበቡን እንዲገልጽ ነው እንትን ምለው። አመሰግናለሁ። እግዚአብሔር ያጽናችሁ።
እሺ፣ እናመሰግናለን። ሌላ መልእክት አለ? ከተማሪዎቹ resident ተማሪዎች ዶክተር የተዘጋጀ አለ፣ ወደዚህ እንድትመጣ ጠይቃለሁ። ማን ነው? Thank you። እሺ።
እሺ፣ እንደምን አመሰግናለሁ። በኮሌጁ ያለን የ resident ሐኪሞችን ወክዬ ስለ አባታችን የእውቀት የጥበብ አባታችን ዶክተር አንዱዓለም አጭር መልዕክት ለማስተላለፍ ነው። ዶክተር አንዱዓለም ያው እኛ የቀዶ ጥገና resident ሐኪሞች ነን። በቆየንበት ጊዜ ብርቁ የሆነ የጥበብ የእውቀት አባት፣ አይተን የማንጠግበው፣ የምንሳሳለት፣ ከእያንዳንዱ ንግግርና አካሄዱ መማር የምንችል አስተዋይ የሆነ ሰው፣ እንኳን አይደለም ኦፕሬሽን ክፍል አብሮት ገብቶ ከውጭ ሆኖ በሚያደርገው እንቅስቃሴ ንግግር ከእያንዳንዱ እርምጃ መማር የምንችል እንቁ አባታችን ነበረ። እንግዲህ ነፍሱን በአጸደ ገነት ያኑርልን ነው የምንለው። ከሱ በተለየ ማለት የምንችለው ጸጋ እግዚአብሔርን የተላበሰ የሰዎች ሁሉ አርአያ የሆነ ሰው ነው። ለዘመኑ ላሉት የቀዶ ጥገና የሕክምና አባት ነው ብንለው አያንስበትም ብዬ ነው የማስበው። በእኔ ሀሳብ እንቁ አባታችን ነው የነበረ። ከዚህ በተጨማሪ እሱ ከሌሎች አሁን ሁሉም በየቦታው የምናያቸው የቀዶ ጥገና ሐኪሞቻችን፣ መምህሮቻችን፣ አባቶቻችን አሉ። ከነሱ የተለየ የሚያደርገው እሱ ምንድነው? በቃ በእያንዳንዱ ስራው ጠንቅቆ ነው የሚሰራ። ታማሚዎችን ከኦፕሬሽን በፊትም ሆነ ከኦፕሬሽን በኋላ እኛ ተማሪዎቹ የማናደርገውን ጠዋት ማታ ሄዶ ካስፈለገም ቀንም ሄዶ እያንዳንዱ ቁጭ ብሎ እንትን አባታችን የነበረ። ብዙ ነገር ተምረናል። ግን ሰው ልጅ ሆኖ መጨረሻው ሁሌም እግዚአብሔር የፈቀደውን ያደርጋልና በጠራው ሰዓት ሄዷል። የተጎዳው እሱ አይደለም። ዶክተር ቅድም አንዱ አባታችን ወይም መምህራችን እንዳለው እሱ በዚያ ምድር ላይ ሲኖር ህይወት እየኖረ አልነበረም ለራሱ። ህይወቱ የነበረው ለእኛ ለተማሪዎቹ ለታማሚዎቹ ነበረ። ቀንም ሌትም ሁሌ የሚውለው ቤት ሆስፒታል የነበረ፣ ከዛ ውጭ ሌላ ስራ ቦታ ነው። ለቤተሰብ ጊዜ የሚሰጥ አይመስለኝም እኔ እስከማውቀው ድረስ። ሁሌም ከኛ ጋር ነው የነበርና እሱ ለራሱ እየኖረ አልነበረም፣ ለእኛና ለማህበረሰቡ ነበረ። እኛ ብናሳጣውም እንዲጠፋ ብናደርገውም ያጣነው እኛ ነን እንጂ እሱ ወደማይቀረው አምላክ ወደሚፈልገው ቦታ ነው የሄደው። አሁንም እሱ እኛም የመጨረሻችን ወደዛ ነው። ግን እንደሱ ያለ መልካም ስራ ሰርቶ የእሱ በረከት እኛ ላይ እንዲያድርብን፣ እኛም ቅድም እንደተባለው በእሱ የምናስታውሰው ሰው ልጅ ሆኗልና እንዴ የሄደው መመለስ ባንችልም ስራዎችን በማሰብ የሰጠንን አደራ በመቀበል ተጨማሪም ደግሞ የወለዳቸውን ልጆቹን ቤተሰቦቹን እነሱን ካሳደግ እኛም እንደራሳችን አድርገን ከንከባከብ ዶክተር አንዱዓለም እንተካለን ከኛ ራዕዩን ከመከተላችን በተጨማሪና ይህን እንድናደርግ ለሁሉም የዩኒቨርሲቲያችን ማህበረሰብ በሁሉም ቦታ ያለ ጤና ባለሙያ ሁላችንም ተባብረን ልጆቹን እንድንተባበራቸው ለቤተሰቦቹ የምንችለው እንድናደርግላቸው በቀዶ ጥገናና በ resident ሐኪሞች ስም መልእክቴን አስተላልፋለሁ። እግዚአብሔር ነፍሱን በአጸደ ገነት ያኑርልን።
ተጨማሪ አንድ ተማሪ ይቀረናል ነው። እሺ፣ እናመሰግናለን። በቀጣይ ዶክተር አለማየሁ ባዬ በአጭር ኪነጥበባዊ ስራ ወንድማችን ያስታውስልናል።
አመሰግናለሁ። የወንድማችንን ነፍስ በገነት ያኖርልን፣ ለሁላችንም መጽናናትን ይስጠን። በእርግጥ አሁን የተወሰነ እየተጽናናን ነው። ቅድም ግርማውም እንዳለው እውነት ይላል።
የግጥሙ ርዕስ ብሔር አያይ ወይ ሃይማኖት አይመዝንም ሰውን በሀብት፣ ቀለም አይለይ ከፍሎ በአይነት፣ ድንበር የለው ይቆምበት፣ እርሱን ተውት ያክምበት፣ ጫፍና ጫፍ አትጎትቱት፣ ዓላማ አለው የማለለት ሳያፈርሰው የሚሞትለት። አደራለው ለብዙሃን መገናኛ እንዳይጫወት ለኛ ለኛ በሰው ቁስል እንዳይተኛ። መልእክት አለው ለሐኪሙ ለጓደኛው ለእህትና ለወንድሙ ሰው ለመርዳት እንዲደክሙ። ያስታውሳል ለመሰለው በዓለም ኗሪ መጥፎ ስራው አስከባሪ እንዳይመስለው ቋሚ ቀሪ እኩይ ነው አስጸያፊ አስነዋሪ። ቤተሰቡን ተረባርቦ ተመካክሮ ተቀራርቦ ማገዝ ሲቻል ተሰባስቦ ያኔ ይታያል ሕያው ሆኖ የወጠነው ተከውኖ። ወግድ ወግድ ዘወር በል ተው አትቅና ባቤል ቃየል፣ ፈራጅ ስጋ መሬት አይደል ነፍስህ በቀኝ እንዳትጎድል ሰው ለመግደል አትንበልበል። ማነህ አንተ የማትታይ ልጠይቅህ ገዳዩ ሆይ ምን አተረፍክ በምን ጉዳይ በዚህ ሁሉ በሰው ስቃይ? እውነት እውነት ለጨዋታ ለገንዘብ ነው ለፍጆታ ይህ ጭካኔ የበረታ እንደ ጠላት የተመታ የአገር ተስፋው የተፈታ። ሐቅሳለች በአንድዬ ዘንድ ተዘርግታ ችሎት ልትቆም ሳትበረዝ በከፍታ ለፍርድ ቀን ማታ ማታ ልትመዘን በእኛ ጌታ። ገዳይ በቅቶህ ቢጸጽትህ ዕለት ዕለት ቢያስለቅስህ ለፈጣሪህ ንስሐ ገብተህ አዲስ ሰውም ትሆናለህ። ስትኖር በዕድሜ በተሰጠህ ፍሬ አፍርተህ ለአገር ነግህ በረፍትም ቀን ገነት ገብተህ ትኖራለህ። ቀደም ስራ ተረስቶልህ ከእውነት ጋራ በአንተው እጆች ከሞተብህ። አመሰግናለሁ።
እናመሰግናለን ዶክተር አለማየሁ። እንግዲህ የመጽናኛ ጊዜ የሆነን ዘንድ እግዚአብሔር ፈቅዶ እስካሁን ወንድማችንን በመልካም እንድናነሳው ስለፈቀደልን እንዲህ ተሰባስበን ስላለፈው ወንድማችንና ስለኛ ደግሞ መጻኢ ዕጣ ፋንታችን ነው እየተነጋገርን ያለነውና በዩኒቨርሲቲው በተለይ እዚሁ ጥበበ ግዮን ግቢ ይህንን ሀዘን በተመለከተ የተቋቋመ ኮሚቴ አለ። እሱን የሚያስተባብሩ አካላት አሉ። እሱንም በተመለከተና ወደ ማሳረጊያው ነው የሚሆነው ማለት ነው። እሱን አድርገን የጧፍ ማብራትና በአንድ እህታችን ደግሞ ጧፉን እያበራን ቆመን እንደዚሁ ኪነ ጥበባዊ የሆነ ስራ ይቀርቦልን የምናጠቃልል ነው የሚሆነው። ስለዚህ በቀጣይ የምጋብዘው ዶክተር ውበት ሁነኛውን ይሆናል። የማሳረጊያ መልእክት በመጋበዝ ጸሎት የሚያደርጉልን አባትን በዛው እንዲጋብዙልኝ ነው የምጋብዘው። ዶክተር ውበት ወደ መድረክ።
እንደምን ዋላችሁ?
እግዚአብሔር ይመስገን።
ያችን የጨለማ ሰዓት ያያት ሰው ዛሬ እንዲቆመን እንነጋገራለን ብለን አናስብም። ግን እግዚአብሔር ያው መጽናናትን ይሰጣል። አንዱን ብዙ ቦታ ላይ እናገኘው ነበር። የት ነው የማታገኙት ብትሉት የኃጢአት ቦታ ብቻ ነው። ለዚህ እኔ ምስክሩ ነኝ። 11 ዓመት ሙሉ እኔ በመንፈሳዊ ሕይወት በቃ ትክክለኛው ሐዋርያ ነው ብዬ ከምጠቅሳቸው ሰዎች መካከል ዶክተር አንዱዓለም ነው። የምንተዋወቀው ቤተክርስቲያን ውስጥ ነው። የምንተዋወቀው እዚሁ ሆስፒታል ውስጥ ነው፣ ወይም ደግሞ ተማሪ በማስተማር ነው። እና መቼስ ፍሬ አፍርቷን ብዬ አስባለሁ። ብቻውን ሲሮጥ የሚከተለው አጥቶ ፍሬ ብቻውን ለማፍራት ሲጥር ፍሬዎቹ እያነሱበት ስለመጡ ድንገት እኔ ስሞት የሚያፈራ ብዙ ሰው ይኖራል ብሎ አስቦ የተለየን ይመስለኛል። እንግዲህ ሁሉም እምነት ሳይለይ፣ ጎጥ ሳይለይ፣ ሀገር ሳይለይ ያለቀሰበት ሀዘን ይህ ነው ብዬ አስባለሁ። እና የትኛውም እምነት እንከተል አርአያ የምናደርገው መጽሐፍ ቅዱስንና ቁርአንን ነው፣ ቅዱስ ቁርአንን ነው። ስለዚህ ዛሬ በመካከላችን እንዲያው ቀዳሜ ሰማዕት እስጢፋኖስ በሞተበት ሰዓት የእሱ ዓላማ አለቀ ብለው የተናገሩ ብዙ ሰዎች ነበሩ። ግን የእስጢፋኖስ ደቀ መዛሙርት የበለጠ በዝተው ዓለምን እንዲሆን አድርገዋል። ክርስቶስንም ሲገሉት የክርስቶስ ዓላማ የሚሞት መስሏቸው ነበር። መቃብሩንም አስጠብቀውት ነበር። ግን ከመቃብር ተነስቷል። እኔ ዶክተር አንዱዓለም አሁን መቃብር ውስጥ ነው ብዬ አላምንም። ግን ያው ማለት አንድ ቀን ሁለት ቀን እኛ ሰልፊሽ ስለሆነ በመካከላችን ተገኝቶ ሁሉንም ነገር ገልጦልን ተመልሶ ቢተኛ ደስ ባለኝ ነበር። ግን ምንም ማድረግ አይቻልም እና እንግዲህ ሰዓትም ስለሌለ ብዙ ሰው ወደ ከተማ ስለሚሄድ ወቅቱም አስቸጋሪ ስለሆነ በመካከላችን ብዙ ሰው ነው የተገኘው። ሁሉም ተማሪዎች ማለት ነው፣ ጓደኞቹ። ከዚህ በተጨማሪ ደግሞ የባህር ዳር ማዕከል፣ የማህበረ ቅዱሳን ባህር ዳር ማዕከል፣ ሌሎቹም ደግሞ በሌላ ቦታ በማህበራዊ በተለያየ ቦታ የሚያገኛቸው ወንድሞችና እህቶች በመካከላችን ተገኝተዋል። እንዲያው ለተወሰነ ደቂቃ መጽሐፍ ቅዱሳዊ ቃል የሚያስተላልፉልን የኔታ ለይኩን ይሆናሉ። የአዲስ ኪዳንና የብሉይ ኪዳን መምህር ናቸው። የማህበረ ቅዱሳን መደበኛ መምህር፣ እሳቸውን እጋብዛለሁ።
እንደምን ቆያችሁ? ምሕረትና ቸርነት ርኅራኄና ይቅርታ የባሕርይ ገንዘቡ የሆነ የአባቶቻችንን አምላክ ስሙ የከበረና የተመሰገነ ይሁን። ጻድቃን አልሞቱም በሚል አጭር ርዕስ እንነጋገራለን። እንግዲህ እኔ የሚያጽናና ትምህርት እሰጣለሁ ብዬ ነበር፣ ግን ምጽናና አይደለሁም ስሜት የሆነ እግዚአብሔር ሁላችንንም ያጽናናል። አንዳንድ ጊዜ አገር ይጠቅማል፣ ወገን ይጠቅማል፣ ለቤተ ክርስቲያን አርአያ ምሳሌ አድርገን ጠቅሷለን ያለን ሰው ስታጡት ልባችሁ ይደማል፣ ይቆስላል። ዓላማ ያለው ሰው ዓላማ በሌላችሁ ሰዎች ሲሰናከል ሕሊናችሁ ይደማልና በእውነቱ የወንድማችን ነፍሱን በአብርሃም በይስሐቅ በያዕቆብ አጠገብ ያስቀምጥልን። ጻድቃን በሉ እስቲ።
ጻድቃን
ሁላችሁ ተናገሩ። ጻድቃን አልሞቱም፣ ወደ አምላካቸው ወደ እግዚአብሔር ሄዱ እንጂ በዚህ ርዕስ ነው የምንነጋገረው።
ጻድቃን አልሞቱም፣ ወደ አምላካቸው ወደ እግዚአብሔር ሄዱ እንጂ።
እዚህ ዩኒቨርሲቲ እንደመሆኑ መጠን ብዙ ሰዎች ትኖራላችሁ። ዋናውና ዋናው ሀሳባችን በእግዚአብሔር ቃል በፈጣሪ ቃል ተጽናንቶ መኖር እንዴት እንደሚቻል ማሳየት ነው። እንግዲህ ኢትዮጵያዊው ሊቅ ቅዱስ ያሬድ ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ በመንግሥተ ሰማያት ይሁቦሙ ዐስቦሙ ዘፈቀዱ። ጻድቃን አልሞቱም ወደ አምላካቸው ወደ እግዚአብሔር ሄዱ እንጂ በመንግሥተ ሰማያትም የፈለጉት የወደዱት የተመኙትን ይሰጣቸዋል፣ ያገኛሉ ይላል። ይህንን ዝርዝር ሐሳብ ከማየታችን በፊት ሞት ምንድን ነው የሚለውን ሐሳብ ለማስረዳት እዚህ የተማረ አካል ስለሆነ ሞት ማለት የነፍስና የስጋ መለየት ማለት ነው። የምንና የምን አልኳችሁ? የነፍስና የስጋ መለየት ነው። ሰው እንደምታዩት ሁለት አይነት ነው። የሚሞትና የማይሞት ነው። ግዙፍና ረቂቅ ነው። የሚሞተው ስጋው ነው። ነፍሱ ግን ሕያው ሆና ትሄዳለች ወደ አምላኳ ወደ እግዚአብሔር። ስለዚህ ዶክተር በስጋው አረፍተ ዘመን ገጥቶታል፣ ወደ መቃብር ወርዷል። ነፍሱ ግን ወደ ማን ሄዳለች? ወደ እግዚአብሔር። ወደ እግዚአብሔር ከሄደች በኋላ ምኞቱ ፍላጎቱ ትሰጠዋለች። የሱ ፍላጎት የሱ ምኞት ምንድን ነበረ?
ባገኛት ልጅነት በተጠመቃት ጥምቀት መንግስተ ሰማያትን አገኛለሁ ብሎ ነው ምኞቱ። ስለዚህ እግዚአብሔር ያንን ምኞቱን ማንን ይሰጠዋል? መንግስተ ሰማያትን ይሰጠዋል። ስለዚህ ጻድቃን አልሞቱም ማለት ነው እውነተኞቹ፣ ጻድቅ ማለት እውነተኛ ማለት ነው። ጻድቅ ማለት ትክክለኛ ማለት ነው። በአንደበቱ ሐሰት በሰውነቱ ሽንገላ የሌለባቸው፣ በሰውነታቸው ክፋት በአንደበታቸው ሐሰት ያልተናገሩ፣ ለእውነት የቆሙ እውነተኛና ትክክለኛ የሆኑ አምላካቸውን ፈጣሪያቸውን አራያ አድርገው በጎ ያደረጉ በጎ ያደረጉ በጎ የሰሩ ጻድቃን ለእግዚአብሔር ምስክር የሆኑ ከዚህ ዓለም ሐሳብና ምኞት ልዩ ሆነው ያረፉ ሰዎች እነዚህ ጻድቃን አልሞቱም፣ ወደ እግዚአብሔር ሄዱ እንጂ፣ ወደ እግዚአብሔር ወደ አምላካቸው ሄዱ እንጂ። ስለዚህ ዶክተር እውነተኛ ነው። ዶክተር ትክክለኛ ነው። በአንደበቱ ክፋት፣ ሽንገላ፣ በሰውነቱ ክፋት የማይታይበት፣ ኃጢአት የማይታይበት፣ በደል የማይታይበት፣ ለትውልዱ አርአያና ምሳሌ የሆነ ቅን የሆነ ታማኝ የሆነ ወንድማችን ነው። ስለዚህ እሱ አልሞተም፣ ወደ አምላኩ ወደ እግዚአብሔር ነው የሄደ። ወደ ማን ነው የሄደ? ወደ እግዚአብሔር ነው የሄደ። ወደ እግዚአብሔር ነው የሄደ። ስለዚህ ወደ እግዚአብሔር ሄዷል። ምኞቱ ፍላጎቱ ከእግዚአብሔር ዘንድ ትሰጠዋለች። ያቺ ምኞቱ ያቺ ፍላጎቱ ምንድናት ከተባለ መንግስተ ሰማያት ናት። ያችንን ያወርሰዋል እግዚአብሔር። መቼም ሞት ሁልጊዜ አብሮን ያለ፣ ሞትና ሰው አይለያዩም። ሰው ይወለዳል፣ ያድጋል፣ ይሄዳል። ሞት የመጣው ወደዚህ ዓለም የመጣን አለ፣ ከዚያ በኋላ ወደዚያ ይሄዳል። በዚህ ዓለም ስራ ሰርተንበት ምናልፍ ነው። ዶክተር በእውነቱ መላ ዘመኑን በስራ አሳልፎታል። ጊዜውን ተጠቅሞበታል። ወጣትነት ሳያሸንፈው፣ የዚህ ዓለም ምኞት የዚህ ዓለም ሐሳብ ሳያሸንፈው በልጅነቱ ትምህርት ቤት ገብቷል፣ ፊደል ቆጥሯል። ከዚያም በኋላ ለትልቅ ማዕረግ ደርሷል። ለዚያ ለማዕረግ ደርሶ ሀገሬንም ቤተ ክርስቲያኔንም ትውልዱንም እቀርጻለሁ ብሎ ሲወጣና ሲወርድ የነበረ ወንድማችን ነው። ስለዚህ ይሄ እውነተኛ የሆነ ወንድማችን፣ ይሄ ትክክለኛ የሆነ ወንድማችን እንደ ቃኤል ያለ እይታ ፍላጎት ያላቸው ሰዎች እንደ አቤል የዋህ የሆነው፣ እንደ አቤል ትሁት የሆነው ለእግዚአብሔር በጎ የጸሎት መስዋዕት፣ የልመና መስዋዕት፣ ለልጆቹ ለትውልዱ የፍቅር መስዋዕት የሚያቀርበውን ፍቅሩን ትሕትናውን ትውልድ የሚቀበለውን እንደ ቃየል ያሉ ተቅበዝባዥ ዓይኖች ያሏቸው ክፉዎቹ እሱነን ገደል ነው ብለዋል። እሱ ግን ሕያው ነው። እሱ ግን ምንድን ነው? ሕያው ነው። ስራው ምስክር ይሆናል። ዓለም እንዲሁ ናት። ዓለም እንዲሁ ናት። በጎዎችን ታሳድዳቸዋለች። ዓለም እንዲሁ ናት። ደጎችን ትገላቸዋለች። ዓለም እንዲህ አይደለች? ክርስቶስንም እኮ እንዲህ ነው። አሁን የዶክተር ስራው ምንድን ነው? ህመምተኛ መፈወስ ነው። የታመመውን የሚፈውስ የሚያድን ነው። በተሰጠው እውቀት የታመመን ያድናል፣ የተጨነቀን ያጽናናል፣ የተራበ ያበላል፣ የወደቀን የሚያነሳ ነው ዶክተር። ይህንን ስላደረገ ግን ሰይጣን ቀና። ክርስቶስም እንዲሁ ነው። የተራበ ስላበላ፣ የተጠማ ስላጠጣ፣ የወደቀ ስላነሳ እሱንን ለሞት ጋበዘችው አለ። ያውም ወንበዴውን እንዲህ አለች፣ እሱንን መድኃኒት የሆነውን ክርስቶስን ትታ ሽፍታ የሆነ ገዳይ የሆነ በርባን ይፈታልን፣ እሱ በሕይወት ይኑር፣ ክርስቶስ ግን ይሙት ብላ ፈረደች አለ። እንዲሁ እኮ ናት አለ። ለዓለም ምስክር የሆኑ ድነትን የሚሰብኩ የምስራችን የሚያደርሱ ሐዋርያትን እንዲሁ ነው የገደለቻቸው። በድንጋይ ወግራ በእሳት አቃጥላ ደማቸውን አፍስሳቸዋለች። ስለዚህ ክርስቶስም አስቀድሞ እኔ መከራ እንደገጠመኝ እናንተም እንዲሁ መከራ ይገጥማችኋል፣ ግን ዓለሙን አሸንፌዋለሁ፣ እናንተም ታሸንፉታላችኋል። እናንተን ባገኙ ጊዜ ስጋችሁን ይገሏችኋል፣ ነፍሳችሁን ግን መግደል አይችሉም ማለት። አሁን የዶክተርን ስጋውን ገደል ነው ብለዋል፣ ነፍሱ ግን ሕያው ናት። ነፍሱ ግን ምንድን ናት አሏችሁ? ሕያው ናት። ስለዚህ ሕያው ናት። እኛ በክርስትና የምንጽናናው እንደዚያ። ስለዚህ እንሞታለን፣ ሰው ነን። ሰው ሆኖ የማይሞት የለም። ዳዊት ይህንን ነው የሚና መኑ ሰብእ ዘየሐዩ ወኢይሬእያ ለሞት፣ ሰው ሆኖ የማይሞት ማን ነው አለ። ሰው ሆኖ በሉ እስቲ የማይሞት ማን ነው?
ማን ነው?
የማይሞት አለ? የለም። ሰው ሆኖ የማይሞት የለም። ሰው ነን፣ እንሞታለን። ሞት ከኛ ጋር ነው ያለው፣ ግን ቅደም ተከተል ነው። ስንሞት ግን ተስፋ አለን፣ ትንሣኤን እንጠብቃለን።
ቀይ ቁመትን ተስፋ እናደርጋለን። እግዚአብሔር ዋጋ ይከፍለናል ብለን ተስፋ እናደርጋለን። ስለዚህ ዶክተር አሁን አረፍተ ዘመን ቢገታው ነገ ግን ለቀይ ቁመት ይበቃል። ገዳዮቹ ወደ ሲኦል ሲወርዱ እግዚአብሔር አይቷልና ደሙ ሲፈስ እሱን ለቀይ ቁመት ያበቃዋል። ምክንያቱም ለቤተ ክርስቲያን በጎ አድርጓል። ስለዚህ ሰው ሆኖ የማይሞት የለም። ገዳዮቹም ይሞታሉ፣ ወደ መቃብር ይወርዳሉ። እግዚአብሔር እውነተኛ ፍርድ ይሰጣል። በእውነቱ ነው የኖሩ ሰዎች አልሞቱም። እረፍት ነው የእሱ እረፍት ነው። ውጣ ውረዱን ይህንን ዓለም ነው። በዘር የሚባላ፣ በጎሳ የሚባላ፣ በቋንቋ የሚባላ፣ እርስ በርሱ የሚገዳደልን ትውልድ ከዚያ ነው ያሸለበው። ይህንን ውጣ ውረድ ያለበትን ዓለም ትቶ ነው ወደ አባቱ ወደ እግዚአብሔር የሄደው። እናንተና እኔ ትምህርት ቤት ሰንብተን ከሆነ ጎዳና ወጥተን ስንመለስ ወደ እናት አባታችን ቤት ደስ እንደሚል እሱ ደስ እያለው ነው። ደስ እያለው ወደ አምላኩ ነው የሄደ። በሰማያውያን መላእክት ታጅቦ እግዚአብሔር ዋጋ ሊከፍለው፣ ምክንያቱም ወጥቷል፣ ወርዷል። እግዚአብሔር ዋጋ ይከፍላል። ለወጣበት ለወረደበት፣ የታመመውን ጠይቋል፣ የተጨነቀውን አጽናንቷል፣ ሕገ ቤተ ክርስቲያንን ፈጽሟል። እሱ በወጣትነቱ ነው የተጠራው። ባልንጀሮቹ ጓደኞቹ የምታስቡት ይሄንን ነው። ግን እሱ ወጣትነቱን ተጠቅሞበታል። በልጅነቱ ለእናት አባቱ ታዝዞ እሺ በጀ ብሎ ትምህርቱን አከናውኖ ከመጣ በኋላ ለሀገሩ ለወገኑ በጎ አድርጓል። ሕገ ቤተ ክርስቲያንን ፈጽሟል። በስርዓተ ተክሊል አግብቷል። ስጋውን በልቷል፣ ደሙን ጠጥቷል። በስርዓተ ቤተ ክርስቲያን በቤተ ክርስቲያን ጥላ ስር ነው ያለው። ስለዚህ ሚናፍቀውን መንግስቱን አግኝቷል። ብዙ ወንድሞቻችን እንዲሁ ሂደዋል። ግን እናንተና እኔ ተቀምጠን እናለቅሳለን፣ እናነባለን። ግን ይህንን እንባ ሞትን ማስቆም ያቃተን ምንድን ነው ነው ጥያቄ። በእውነቱ ኢትዮጵያውያን ነን ወይ? መቼም ሌላ ሀገር አልመጣም እኮ ዶክተርን የገደለው። ምንድን ነው ያቃተን? እኛ እኮ በእውነት ያደግንበት ማህበረሰብ ያሳደግነው በሬ ሲታረድ አናይም፣ ከቤታችን ያለ ከብት ሲታረድ በጉ ሲታረድ አናይም ብለው የሚያነቡ እናቶች ያሳደጉን ሰዎች ምንድን ነው የጎደልን እናንተና እኔ? ባነባነው እንባ የሞትን ባህር ቀስፎ ማሻገር ወደ ፍቅር መምጣት ያቃተን ምንድን ነው? እንደ ሙሴ የሞትን ባህር የእንባ ባህር ቀስፎ መሻገር ያቃተን የፍቅር በትራችንን ጥለነዋል። እንደ ሙሴ የመከራን ባህር፣ የጎጠኝነትን ባህር፣ የመገዳደልን ባህር ቀስፎ ያቃተን መሻገር ያቃተን ለምንድን ነው ካለ የፍቅር በትራችንን ጥለነዋል። ያን የፍቅር በትር የሰላም በትር ማንሳት ለተማረው ትውልድ ግድ ነው። እንደ ኖህም እንኳ ከሰማይ ዶፍ ወርዶ ያንን የመከራ ባህር ከሰማይ የወረደ ዶፍ አሳልፈን የመዳን ቀንን ለማየት እንዳንበቃ መርከብ የምንሰራበትን ጥበብ ቀብረናል። ምሳሌነት ጎሎናል። እንደ ኤልያስም እንኳ ወደ ሰማይ በጥበብ ሰረገላ እንዳንሻገር እምነት ጎሎናል። ስለዚህ የእግዚአብሔር ቤተሰቦች እንደ ሙሴ ቀስፈን ለመሻገር ፍቅር ያስፈልጋል፣ ትሕትና ያስፈልጋል፣ በጎነት ያስፈልጋል፣ ራእየ ቸርነት ያስፈልጋል። ትውልዱን ለማዳን ከሰማይ የወረደ ዶፍ ትውልዱን እንዳያጠፋው እንደ ኖህ በመርከብ ውስጥ መጠለል ግድ ይላል። በፍቅር መርከብ ውስጥ፣ በአንድነት መርከብ ውስጥ፣ በርኅራኄ መርከብ ውስጥ በእነዚያ ጥላ ስር መከለል ግድ ይለናል። ሞትን ማለፍ የምንችለው እንዲህ ስንሆን እንባችንን ከንቱ ሆኗል። የራሔል እንባ እስራኤልን ነፃ አውጥቷል። የኤርትራን ባህር ከፍሏል። የእናንተ እና እኔ እንባ ግን እንደፈሰሰ ቀረ። ትናንት አልቅሰናል፣ ዛሬም አልቅሰናል። መቼ ነው የእናንተና እኔ እንባ የሚታበሰው ስንል እንባችንን ጩኸታችን የራሔልን ጩኸት የሰማ እግዚአብሔር ሲሰማ ነው። ስለዚህ ዝም ብለን ጩኸታችን ወደ ማን ይሁን ነው። ቅድም ለዓለም አቀፉ ማህበረሰብ እናሳውቅ፣ እሱ ጥሩ ነው። ግን የዚያን ሁሉ ልቡና ወደሚያራራ ወደ እግዚአብሔር እንባችን አብሰን እስኪ እንርጨው ወደ ሰማይ። ሁሉም ፈጣሪ አለው፣ ሁሉም አምላክ አለው፣ ሁሉም የተለያየ ይሁን እንጂ ፈጣሪ አለ ብሎ እስኪ ሁላችን እንባችንን እንርጨው ወደ ሰማይ። የራሔል እንባ አይደለ ጎትቶ ያወጣው፣ ወደ ተስፋ ምድር ያወጣው፣ ከነዓን እንዲሄዱ ያደረጋቸው? የአዳምስ እንባ አምላክን ሰው እንዲሆን ያደረገው እኮ ያ እንባው ነው። የራሔል እንባ ባህር ከከፈለ እናንተና እኔን የመከራችንን ባህር አሻግሮ ይህንን ክፉ ዘመን አሳልፎ ተስፋ የሚያደርሰን እንባችን ነው። ስለዚህ ከልባችን እናንባ።
ለእግዚአብሔር እንንገረው፣ ሁላችንን ሟች ነን። ስለዚህ ሞታችን ግን ከንቱ አይደለም፣ ወደ እግዚአብሔር መሄድ ነው። ወደ እግዚአብሔር ስንሄድ የፈለግነው የተመኘነው ይሰጠናል። ፍላጎታችን ምንድን ነው? መንግስተ ሰማያት ለሱ እንደ እህት እንደ ወንድም ይችነን ዓለም ርስቱ ሊያደርጋት አልፈለገም። ይችነን ዓለም በድሎት በቅንጦት እንዲያልፍባት አልፈለገም። ድሎትን፣ ቅንጦትን፣ ምቾትን ቢፈልግማ ሌላው ዓለም ይሄድ ነበር። እሱ በዚህ ዓለም ኑሬ በጎ ሰርቼ ርስቴ መንግስተ ሰማያት እንደ እህት እንደ ወንድም መላእክት እንደ እናት እንደ አባት እግዚአብሔርን አድርጌ እኖራለሁ ብሎ ጉዞውን አስቦታል። ሃይማኖቱን ጠብቋል። መልካሙን ገድል ተጋድሏል። ስለዚህ የእግዚአብሔር ቤተሰቦች ሞት አብሮን ያለ ነው። እናት አላችሁ፣ አባት አለው፣ ወንድም አለ። ሁላችንም እንሞታለን። እሱንን የምንጠቅመው በእንባ አይደለም፣ ነፍሱን አሳርፍ ብሎ በመጸለይ ነው። አሟሟቱ ብቻ እንደወጣ መቅረቱ ሕሊናን ይጎዳል። የወለደች ማኅፀን አብሮ ያደገ ወንድም ወንድሜ ጋሼ ብሎ ተስፋ ሲደረግ እንዲህ ከሆነ ዓለም እንዲሁ ናት። እነ ቅዱስ ጊዮርጊስን እነ ቅዱስ እስጢፋኖስን ሌሎቹም ቅዱሳን ስታዩ እንዲሁ ነው። ግን ዓለም ለምን በእነዚህ ቅዱሳን ላይ እጃቸውን ዘረጋች? ክፉዎቹ ለምን በዶክተር ላይ እጃቸውን ዘረጉ ብለን ስንል የእነዚያን ሕይወት ስናነሳ ክርስቶስን በሚጠላ ዓለም ውስጥ የክርስቶስ ወዳጅ ሆኖ መገኘት፣ ክርስቶስን በሚጠላ ዓለም ውስጥ የክርስቶስ ወዳጅ ሆኖ መገኘት መከራ እንዲደርስባቸው አድርጓል። ስለዚህ የእግዚአብሔር ቤተሰቦች ክርስቶስን በሚጠላ ዓለም ውስጥ የክርስቶስ ወዳጅ፣ ክርስትናውን በሚጠላ ዓለም ውስጥ ክርስትናን በቅጡ መከተል ሞትን ያመጣል። የዶክተር ሕይወቱ ከሰው የተለየ ነው። በዓለሙ ይኖራል፣ ግን ከዓለሙ ባፍአ ነው። እንደ ሰዎቹ መብላትን፣ እንደ ሰዎቹ መጠጣትን፣ እንደ ሰዎቹ መዝናናትን፣ እንደ ሰዎቹ ዝናን አለ። በዓለም ነው የሚኖር፣ ግን ከዓለሙ ይለያል። ፍቅሩ፣ ትሕትናው፣ ርኅራኄው፣ አንጀቱ በጎ ነው። ስለዚህ ያንን የተለየ ሕይወት ስላለው ሰይጣን ቀናበት። ሰይጣን ቀናበት። ሰይጣን እጃቸውን እንዲቀስሩበት አደረገ። እሱም በክብር አረፈ። ነፍሱ ወደ አምላኳ ሄደች። ዋጋውንም እግዚአብሔር ይሰጣል። በእውነቱ በደጋጎቹ ቅዱሳን አጠገብ አስቀምጦ የእሱን ሕይወት መማሪያ አድርገ ነው እግዚአብሔር በሕይወት እያለን በሞትም እያለን ምናስተምር አድርጎ ነው እና የፈጠረን። በሕይወት እያለ አስተምሯቸዋል። ከሞተ በኋላ አነዋወሩ ትምህርት ነውና ያ ትምህርቱ ሕያው ሆኖ እንዲቀጥል ያስተማራቸው ልጆቹ ከመልካም ዛፍ የተገኛችሁ መልካም ፍሬዎች ሆናችሁ አሁን ያለውን በሀገራችንም በሁለንተናዊ ማንነታችንን የተቃጣውን የታዘዘውን ያንዣበበውን ሞት ድል አድርገን በእግዚአብሔር ጥሪ ደርሶ በእግዚአብሔር እጅ እንድንሄድ እንጂ በሰው እጅ እንዳንወድቅ አራያ ምሳሌ አድርገን እሱንን ተከትለን በጎ ፍሬ አፍርተን እንድንኖር አምላካችንን ይርዳን። ስለዚህ ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ በመንግሥተ ሰማያት ይሁቦሙ ዐስቦሙ ዘፈቀዱ። ስለዚህ በመንግሥተ ሰማያት የተመኙት የፈለጉት የወደዱት ይሰጣቸዋል ተብሏልና የወደደውን የፈለገውን ያችንን ለቅዱሳን ያዘጋጃትን ርስቱን ይሰጠው ዘንድ መልካም ፈቃድ ይሁንልን። ስለዚህ የተወለዱትን ሕፃናት ባለቤቱ ልበ ብርቱ ሁና እኛ ወደ እሱ እንሄዳለን እንጂ እሱ ወደ እኛ ይመጣል። ስለዚህ ልበ ብርቱ መሆንን ይጠይቃል። ልበ ብርቱ ሆነን በአጠቃላይ በጎ ሕሊና ቅን ሕሊና ይኑረን። የወንድማችን ነፍስ በአጸደ ገነት ያሳርፍልን። እግዚአብሔር ይስጥልኝ።